በሚያመነጨው ኃይል መጠንና በማመንጫዎቹ ከአፍሪካ የኤሌክትሪክ ኃይል አስተዳዳሪ ተቋማት ሶስተኛ ደረጃ ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በአሁኑ ወቅት 367 ቢሊዮን ብር ዕዳ እንዳለበት ተገልጿል። የኢትዮጵያ ኤሌክትሪክ ኃይል የኦፕሬሽን እና የጥገና ስራዎችን ለማከናወን በየዓመቱ በአማካይ 29 ቢሊዮን ብር ኪሳራ እየደረሰበት በመሆኑም የታሪፍ ማሻሻያ ማድረግ ወሳኝ የሆነበት ደረጃ ላይ መድረሱም ነው የተገለጸው። ይህ የተገለጸው የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ያዘጋጁት ረቂቅ የኃይል ሽያጭ ታሪፍ ክለሳን በተመለከተ ሰኔ 6 ቀን 2016 ዓ.ም በአድዋ ሙዚየም የስብሰባ አዳራሽ በጋራ ባዘጋጁት መድረክ ከሚዲያ ባለሙያዎችና ባለድርሻ አካላት ጋር ውይይት ሲያደርጉ ነው። የኢትዮጵያ ኤሌክትሪክ ኃይል አሁን ባለው ሁኔታ ከመስመር ግሪድ በሚተላለፍ የኤሌክትሪክ ኃይል ተጠቃሚ የሆነው የኢትዮጵያ ሕዝብ ብዛት ከአጠቃላይ ሕዝብ ወደ 36% የሚሆነውን እንደሚይዝ ሲገልጽ፣ ተቋሙ ያለ ታሪፍ ማሻሻያ የጀመራቸውን የመሰረተ ልማት ዝርጋታዎችን ማስቀጠል አዳጋች እየሆነበት መምጣቱንም ኃላፊዎች አብራርተዋል። በውይይቱ ላይ የተገኙት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሰሃረላ አብዱላሂ የተቋማቱ የኤሌክትሪክ ታሪፍ አለመሻሻሉ ጥራት ያለው አስተማማኝ አገልግሎትን እንዲሁም ሁሉም አካባቢ ተደራሽነትን ለማስጠበቅ በሚደረገው ጥረት ውስጥ የዘርፉ ተቋማት አዳዲስ መሰረተ ልማቶችን ለመገንባት አቅም እንዲያጥራቸው፣ የፋይናንስ እጥረቶች እንዲገጥማቸውና ከፍተኛ የዕዳ ጫና ውስጥ እንዲዘፈቁ ምክንያት መሆኑን ተናግረዋል። ዋና ዳይሬክተሯ እያደገ የመጣው የኤሌክትሪክ ኃይል ፍላጎትን በአስተማማኝ ሁኔታ ለማሟላት፣ አስቸኳይ ጥገናዎችን ለማካሄድ፣ በአዳዲስ የኃይል ፕሮጀክቶች ላይ ኢንቨስት ለማድረግ፣ የኃይል አቅርቦት አማራጮችን ለማስፋትና የኤሌክትሪክ የወጪ ንግድ ዘርፍን ለመደገፍ አሁን ባለው ታሪፍ ተመስርቶ ማሰብ ፈታኝ እየሆነ መጥቷል ሲሉም አብራርተዋል። በኢትዮጵያ ኤሌክትሪክ አገልግሎት የለውጥና መልካም አስተዳደር ዳይሬክተር አቶ እሱባለው በበኩላቸው የኃይል ሽያጭ ታሪፉ በ2011 ዓ.ም ከተሻሻለ በኋላ በየዓመቱ በአማካይ ከ350 ሺህ በላይ አዳዲስ ደንበኞችን ማፍራት መቻሉን ቢገልጹም፣ አሁን ተግባራዊ እየተደረገ ባለው የኃይል ሽያጭ ታሪፍ ከ8500 በላይ ቀበሌዎችን የኤሌክትሪክ ተጠቃሚ ለማድረግ እስከ 27 ዓመት ሊወስድ ይችላል ብለዋል። ከሁለቱ ተቋማት የተውጣጣው የኤሌክትሪክ ኃይል ታሪፍ ክለሳ የጥናት ቡድን አባልና የኢትዮጵያ ኤሌክትሪክ ኃይል የፋይናንስ አስተዳደር ዳይሬክተር አቶ አለማየሁ መንግስቱ ባቀረቡት ገለጻ መሰረት፣ የኢትዮጵያ ኤሌክትሪክ ኃይል ባለፉት 4 ዓመታት ከሰበሰበው ገቢ ውስጥ በየዓመቱ አማካይ የ5 ቢሊዮን ብር ገቢ እድገት እያሳየ ቢሆንም፣ በሚያከናውናቸው የፕሮጀክት ግንባታ፣ የኦፕሬሽን እና የጥገና ስራዎች በየዓመቱ በአማካይ 26 ቢሊዮን ብር ኪሳራ እያስተናገደ መሆኑን ጠቅሰዋል። አቶ አለማየሁ ላለፉት 6 ዓመታት በስራ ላይ የቆየው ታሪፍ የኃይል አቅራቢ ተቋማቱ በፋይናንስ እንዲጠናከሩና የአገልግሎት አሰጣጣቸውን እንዲያሻሽሉ እገዛ ቢያደርግም የሚፈለገው ለውጥ ማምጣት እንዳልተቻለ ገልጸዋል። የጥናት ቡድኑ አባል የተሻለ አገልግሎት ለመስጠትና ተደራሽነታቸውን ለማስፋት የታሪፍ ክለሳ ተዘጋጅቶ ለአስተያየት መቅረቡን ሲገልጹ፣ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተሯ በበኩላቸው ባለስልጣኑ በአገልግሎት ሰጪ ተቋማቱ፣ በተጠቃሚውና በመንግስት በኩል ያሉ ፍላጎቶችን በሕግ አግባብና በታሪፍ መገምገሚያ መስፈርት መሰረት ሚዛናዊ ውሳኔ ያቀርባል ብለዋል። ዋና ዳይሬክተሯ የታሪፍ ክለሳ ፕሮፖዛል ሂደትን ለመገምገም በወጣው መመሪያ ቁጥር 008/2014 አንቀጽ 54 መሰረት የታሪፍ ውሳኔን አስመልክቶ ባለስልጣኑ ከህዝብ የሚነሱ ስጋቶችንና አስተያየቶችን እንዲሁም የታሪፍ አወጣት ሂደቱን አካል አድርጎ እንደሚመለከተው አስረድተዋል። የታሪፍ ማሻሻያ እቅድ ሀሳቡም ለህዝብ ቀርቦ ተደጋጋሚ ውይይቶች እንደሚደረጉበትም ተናግረዋል።